ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
አሜሪካ የፍልስጤም ፕሬዝዳንት በኒውዮርክ የተመድ ጉባኤ እንዳይገኝ አገደች። አሜሪካ የፍልስጤም ፕሬዝዳንት መሐመድ አባስና 80 ባለስልጣናቱን ቪዛ በመሰረዝ በሚቀጥለው ወር በኒውዮርክ በሚካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ እንዳይገኙ መከልከላቸውን የአሜሪካ የውጭ ጉዳይ ሚኒስቴር አስታወቀ። አሜሪካ የባለስልጣናቱን ቪዛ የሰረዘችው ፈረንሳይና ካናዳን ጨምሮ አንዳንድ ሀገራት ለፍልስጤም አገርነት በይፋ እውቅና በተመድ ጠቅላላ ጉባኤ እንሰጣለን ማለታቸውን ተከትሎ ነው። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ የፍልስጤም ባለስልጣናት የሰላሙን ጥረት በማናጋት እንዲሁም የአንድ ወገን የፍልስጤም እውቅናን በመሻት ከሰዋቸዋል። እስራኤል ይህንን የባለስልጣናቱን ቪዛ የመሰረዝ ውሳኔ በበጎ እንደምትቀበለው አስታውቃለች። አሜሪካ የተባበሩት መንግስታት ጠቅላላ ጉባኤ ላይ መገኘት ለሚፈልጉ የሁሉም ሀገራት ባለስልጣናት ጉዞ ማመቻቸት የሚጠበቅባት ዋነኛ ተግባር ከመሆኑ ጋር ተያይዞ ውሳኔው ያልተለመደ ነው ተብሏል። በዚሁ ጉባኤ ላይ ፍልስጤም በሀገርነት እውቅና እንዲሰጣት ፈረንሳይ ዓለም አቀፍ ጥረቶችን እየመራች ትገኛለች። የዶናልድ ትራምፕ አስተዳደር ይህንን በጽኑ ተቃውሞታል። በተባበሩት መንግስታት የፍልስጤም አምባሳደር ሪያድ መንሱር ፕሬዝዳንት አባስ በኒውዮርክ በሚካሄደው የመሪዎች ስብሰባ እንደሚገኙ ቀደም ብለው ተናግረው ነበር። ነገር ግን የአሜሪካ የውጭ ጉዳይ መስሪያ ቤት የፍልስጤም ነፃ አውጪ ድርጅት እና የፍልስጤም አስተዳደር ባለስልጣናት ቪዛዎች ለመሰረዝና ለመከልከል በመወሰን ፕሬዝዳንት አባስና ሌሎች 80 የሚሆኑ ባለስልጣናት ማገዱን አስታውቋል። ማርኮ ሩቢዮ በኒውዮርክ የተባበሩት መንግስታት የፍልስጤም ተወካዮች በአሜሪካ የተባበሩት መንግስታት ስራዎችን በሚቆጣጠረው ሰነድ መሰረት በጉባኤው ላይ መገኘት ይችላሉ ብለዋል። ይህ ሰነድ በሀገሪቱ መንግስታትና በአሜሪካ መካከል ያለው ግንኙነት ምን ይሁን ምን የውጭ አገር ባለስልጣናት በተመድ ዋና ቢሮ ኒውዮርክ ለመገኘት አሜሪካ ማደናቀፍ እንደማይገባት የሚገልጽ ነው። የፕሬዝዳንት አባስ ቢሮ ይህ የቪዛ ውሳኔ እንዳስገረመው ገልጾ፣ የፍልስጤም ግዛት የተባበሩት መንግስታት ድርጅት ታዛቢ አባል ከመሆኗ ጋር ተያይዞ የዓለም አቀፍ ሕግና የተቋሙን ዋና መስሪያ ቤት ስምምነት የሚጻረር ነው ሲል ገልጿል። አሜሪካ ይህንን ውሳኔ እንድትቀለብስም አሳስቧል። የእስራኤል የውጭ ጉዳይ ሚኒስትር ጌዲዮን ሳር የአሜሪካ የውጭ ጉዳይ መስሪያ ቤት ውሳኔውን በመልካም ሁኔታ መቀበላቸውን አስታውቀዋል። ሐማስ የጋዛ ሰርጥን ለዓመታት ሲያስተዳድር የቆየ ሲሆን፣ ተቀናቃኙ ፈታህ እስራኤል በኃይል ወራው በምትገኘው ዌስት ባንክ የተወሰኑ ግዛቶችን ያስተዳድራል። በፕሬዝዳንት አባስ የሚመራው የፍልስጤም አስተዳደር እስራኤል ከምታደርገው ከአይሁድ የሰፈራ መስፋፋት ጋር እየተጋፈጠም ይገኛል። አባስ በተጨማሪም ፍልስጤማውያንን በዓለም አቀፍ መድረክ የሚወክለው የፍልስጤም ነፃ አውጪ ድርጅትም ኃላፊ ናቸው። ፒኤልኦ በተባበሩት መንግስታት ድርጅት ከአውሮፓውያኑ በ1974 ጀምሮ የታዛቢነት ስፍራ ተሰጥቶታል። በጉባኤዎች ላይም መሳተፍ ቢችልም በውሳኔ ላይ ግን ድምፅ አይሰጥም። በአሁኑ ወቅት በ193 የተባበሩት መንግስታት ድርጅት አባል ሀገራት መካከል 140ዎቹ ፍልስጤም በሀገርነት እውቅና ሰጥተዋል። ከእነዚህም መካከል ስፔን፣ አየርላንድን ጨምሮ ጥቂት የአውሮፓ ሕብረት አባል ሀገራትም ይገኙበታል። እስራኤል በሀገርነት በአውሮፓውያኑ በ1948 ስትመሰረት በመቶ ሺዎች የሚቆጠሩ ፍልስጤማውያንን ያፈናቀለች ሲሆን፣ ይህንንም ናክባ ወይም ትልቁ እልቂት ሲሉ ይጠሩታል። በአሁኑ ወቅትም ፍልስጤማውያን ይኸው ይደገማል በሚል ፍራቻ ላይ ናቸው። ከቀያቸው የተፈናቀሉት ፍልስጤማውያን አብዛኞቹ በጋዛ ሰፍረዋል። በአሁኑ ወቅት ካሉ የጋዛ ነዋሪዎች መካከል ሶስት አራተኛውን የሚይዙት በዚያን ወቅት የተፈናቀሉ የልጅ ልጆች ናቸው። ሌሎች በ900,000 የሚሆኑት ደግሞ አሁን እስራኤል በኃይል በያዘቻት ዌስት ባንክ ይኖራሉ። 3.4 ሚሊዮን የሚሆኑት ፍልስጤማውያን በዮርዳኖስ፣ ሶሪያና በሊባኖስ እንደሚኖሩ የተባበሩት መንግስታት መረጃ ያሳያል።
እስራኤል በአውሮፓውያኑ በ1967 በተደረገው የመካከለኛው ምስራቅ ጦርነት ነው የፍልስጤማውያን ግዛት የሆኑትን ዌስት ባንክና ምስራቅ ኢየሩሳሌምን የተቆጣጠረችው። ከዚያ ጊዜ ጀምሮ ለ700,000 አይሁዳውያን መኖሪያ ቤት 160 ስፍራዎችን ገንብታለች። በዌስት ባንክ 3.3 ሚሊዮን የሚሆኑ ፍልስጤማውያንም ይኖራሉ። አብዛኛው የዓለም አቀፍ ማህበረሰብ እስራኤል እያደረገች ያለውን ሰፈራ በዓለም አቀፍ ሕግ መሠረት ሕገ-ወጥ ነው ሲል ይኮንናል። እስራኤል ይህን አትቀበልም። በእስራኤል በተከታታይ የመጡ አስተዳደሮች ሰፋሪዎች እንዲስፋፉ አድርገዋል። ይሁን እንጂ ሰፈራን የሚደግፈው የቀኝ ክንፍ አክራሪ ጥምረት የሆነው መንግስት የሚመሩት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ድጋሚ ወደ ስልጣን መምጣታቸውን ተከትሎ በከፍተኛ ሁኔታ ሰፋሪዎች እየተስፋፉ ይገኛሉ። የጋዛ ጦርነትም እንዲሁ ለእነዚህ ሰፋሪዎች መጨመር በር መክፈቱ ተነግሯል። ሰፋሪዎቹ መስፋፋት ብቻ ሳይሆን ሰፋሪዎቹ በፍልስጤማውያን ላይ የሚፈጽሟቸው ጥቃቶችም መባባሱም ተገልጿል። እንደ ተባበሩት መንግስታት መረጃ ከሆነ የጋዛ ጦርነት ከተነሳ ጀምሮ በዌስት ባንክ ቢያንስ 975 ፍልስጤማውያን በእስራኤል የጸጥታ ኃይሎችና በእስራኤል ሰፋሪዎች ተገድለዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe እያደረጋችሁ አበረታቱኝ። አመሰግናለሁ። የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።